ወደፊት ብቻ እየተጠራ እግዚአብሔር የቀባ እየተባለ በዘይት ይጸለያል። ዘይት አሁን ተወደደና በውሃ በጨው እየተደረገ ነው። ከቀዬ፣ ከቤቴ፣ ከሀገሬ፣ ከመንደሬ ውጣ የኔ የሚለው ነገር እንግዲህ በጣም በዝቷል። ኢትዮጵያዊ አንድ ቀን እንኳን በልቶ ቢሞት አይቆጭም። ያው እየተራበ ነው የሚሞተው፣ እየተሰደደ እየተራበ የሚሞት ህዝብ ነው። ይህን የመሰለ አየር ጸባይ ይዘን በተለይ በኦሮሚያ የሚደረጉ ልማቶችን እንዴት እንደሚያወድም፣ ለውጥ ማለት ማውደም፣ ኢትዮጵያ ከማፍረስ እንደምንጀምር ተናግሯል። ሁላችንም ስጋት አለብን። አሁን ባለው ሁኔታ ሀገራችን የምትበተን፣ ህዝብ ወደ ማይሆን ችግር ውስጥ ይገባል ተብሎ እንደ ሶሪያ፣ እንደ ሊቢያ፣ ያው ብዙ ነገር ነው እንግዲህ የሚሟረተው። ለምን እንዲህ ታደርጋላችሁ? ቲሸርት እንዲህ ነገር በሙሉ ለምን ትሸጣላችሁ? የእግዚአብሔር ነገር እኮ እንደዚህ አይሰራም ሲባል ገና ጌሾ እንሸጣለን። ሰው ይሞታል፣ አንዳንዱም ይነሳል። በዛ ላይ ማድረጓልም የሚሉ ብዙ አይነት ወሬዎች ይተላለፋል። ግን አሁን ጂንካ ላይ በነበረው ጉዳይ ላይ የእሱ እጅ እንዳለበት በብዙ social media ዎች ይነገራል። ካስተላለፉት መልእክት አንዱ ለውጥ ስለ ለውጥ ነው። ለውጡ ሀገርን ይዞ የሚጠፋ የሚመስለው ማህበረሰብ አለ። ይህ አይደለም ብሎ የኢትዮጵያ ለውጦች ከመሰረት ጀምሮ ምን እንደነበሩ ከታሪክ ከነበረ እውነታ ጋር በማስገንዘብ ማብራሪያ ሰጥተዋል። በአንድ ቤተክርስቲያን ውስጥ ጭራሽ ቅዱሱን መጽሐፍ ቅዱስ የተለየ መጽሐፍ ቅዱስ ተብሎ ጨረታ የተጫረተበት ሀገር ነው። መጽሐፍ ቅዱስ መጽሐፍ ቅዱስ ነው። ማንም እጅ ቢሆን ቅዱስ ነው። እንግዲህ አንዳንድ ሰዎች እንደሚሉት ዘይት እንኳን አሁን ተወዷል። እነዚህ የወይራ ዘይቶች እንዴት ይንዠቀዠቁ እንደነበረ ሁላችንም የምናይ ነው። በሕግ ማስከበር ወቅት ወጣቶች መከላከያን እንዲቀላቀሉ በተደረገ ፕሮግራም ላይ ማን ማንን ነው የሚገለው የሚል የሰላም ጥሪ ባስተላለፍኩኝ ተነግሮ የማይሆን ችግር ላይ ላይ ደርሶብኛል። አሁንም በሰላም ወደፊት እገፋለሁ። በተለይ ደቡብ ኢትዮጵያ የብዙ ሕዝቦች መኖሪያ የተረጋጋ አካባቢ እንደነበረ ይታወቃል። አሁን ግን ያው በዚህ በፖለቲካ ሴራው በአራቱም አቅጣጫ ኢትዮጵያ ተወጥራ ነው ያለችው። እነዚህ ይህንን የሚሸጡ አብያተ ክርስቲያናት የካውንስሉ አባል ናቸው። መግለጫው የሚጋጭ ይመስለኛል። ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ይህ የሀሌታ መረጃ ሰዓት ነው። ሀሌታ መረጃ ሰዓት በሀገራችን የተፈጸሙ ወቅታዊ ጉዳዮችን ከ source ኡ በማጥናት በመጠየቅ ወደ እናንተ እናደርሳለን። እንግዲህ መጀመሪያ የምናየው የኦቦ በቀለ ገርባ ከዚህ ዓለም ተለዩ የተባለውን ጉዳይ ከሚመለከተው አካል አጣርተን ትኩስና አዲስ መረጃ ወደ እናንተ እናቀርባለን። በመቀጠል የጂንካ ውስጥ ስለተፈጠረው ጉዳይ ከታሪኩ ጋንኪስ ጋር ያደረግነውን ውይይት ወይንም ሀሳብ ወደ እናንተ እናቀርባለን። በሶስተኛ የምናየው የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በመላው ሀገሪቱ ባሉ ብሔራዊ ቴሌቪዥን ጣቢያዎች የተላለፉትን መግለጫዎችን፣ የተላለፉ ሀሳቦችን አለፍ አለፍ አድርገን እናያለን። በመጨረሻ የካውንስሉ የኢትዮጵያ ወንጌላውያን ቤተክርስቲያን ካውንስል ከሰዓታት በፊት ያወጣውን ሀሳብ ወደ እናንተ እናደርሳለን። እንድትከታተሉ ጋበዝኩ። ተሾመ ሽፈራው ነኝ። መልካም። ያው እንግዲህ መጀመሪያ የምናየው በቅደም ተከተሉ የኦሮሞ ፖለቲከኛው ኦቦ በቀለ ገርባ በእስር ቆይተዋል። ከነጀዋር ጋር በተለያዩ ወቅት በዚህ በፖለቲካ አመለካከታቸው በተለያየ ጊዜ ለእስር እንደተዳረጉ ይታወቃሉ። ኦቦ በቀለ ገርባ በሚሰጧቸው የፖለቲካ ሀሳቦች የሚደግፏቸው አለ፣ የሚቃወሟቸው አለ። በጣም አወዛጋቢና አነጋጋሪ ሀሳብ በመስጠት ይታወቃሉ። እንግዲህ እኚህ ፖለቲከኛ ከተፈቱ በኋላ በተለይ በአንድ ከፖለቲካ ፓርቲያቸው ጋር በነበረ ጉባኤ ላይ ሀሳባቸውን በንባብ እያቀረቡ እያለ faint አድርገው ወይ ራሳቸውን ስተው እንደወደቁ በተለያዩ ሚዲያዎች ተላልፏል። እኛም ደግሞ ያንን በጊዜው አደርሰን ነበረ። እንግዲህ በዚህ ጉዳይ ላይ እሳቸው ችግር ውስጥ እንዳሉ፣ እዚህ ላይ የሚያደርስ የከፋ ችግር እንዳለ ሐኪሞችም የተለያዩ ማብራሪያ ሲሰጡ እንደነበረ ይታወቃል። ኦቦ በቀለ ገርባ እንግዲህ ካልተሳሳትኩ ከትናንት ጀምሮ ይመስለኛል በተለያዩ ሚዲያዎች አርፈዋል ወይንም ሞተዋል እየተባለ ይነገር ነበረ። እኛም ይህንን ለማጥራት የተለያዩ ሙከራዎች አድርገናል።
በተለይ የእሳቸው የፖለቲካ ባልደረባ የሆኑት ፕሮፌሰር መረራ ጉዲና ጋር ደውለን ለማጥራት ባደረግነው አንዳንድ ሁኔታዎች እሳቸው ይሄ እየተነገረ ያለው ሟርትና ውሸት መሆኑን ተናግረዋል። ሌሎችንም የሚመለከታቸው አካላቶችን ባደረግነው ማጣራት ምንም የተጨበጠ መረጃ እንዳልሆነ፣ ይሄ ጉዳይ ወይንም እሳቸው ሞቶ ከሆነ በደንብ እንደሚሰማ እንግዲህ ተናግሯል። እንግዲህ በኢትዮጵያ ውስጥ እንግዲህ የተለያዩ አርቲስቶች፣ ታዋቂ ግለሰቦች ፎቷቸውን crop ተደርጎ ሞቱ እየተባለ ብዙ ይሰራል። ይሄ ደግሞ ያው በ social media ለሚገኝ ትርፍ ሰው ይሞታል፣ አንዳንዱም ይነሳል፣ በዛ ላይ ማድረጓልም የሚሉ ብዙ አይነት ወሬዎች ይተላለፋሉ። እና እንግዲህ እንደዚህ አይነቱ ነገሮችን ሀሌታ የመረጃ ሰዓት አጥርቶ ወደ እናንተ ለማቅረብ ጥረት ያደርጋል። ኦቦ በቀለ ገርባ አልሞቱ የሚል መረጃ ላይ ደርሰናል እስከዚህ ሰዓት ድረስ። እንግዲህ ወደ ሁለተኛው ሀሳብ ደግሞ ስንሄድ በጂንካ በቅርብ ጊዜ በነበረው ችግር ታሪኩ ጋንኪስ ዲሽታ ጊና በሚለው የሰላም ሙዚቃ የሚታወቀው አርቲስት ብዙ ጊዜ ስሙ ይነሳል። በተለይ ለዚህ ችግር ዋና ቀስቃሽ ነው ተብሎ በከተማ ውስጥ በሞተር ሳይክል ከወጣቶች ጋር በመሆን ለዚህ ጉዳይ ላይ እጁ አለበት እየተባለ ታስሯል። ብዙ ነገሮች ይነገራል። እንግዲህ በጊዜው በነበረው ችግር ውስጥ በአርሊ ጎሳዎች ወይንም ብሔረሰቦች የራሳቸው ክልል ጥያቄ ነው ያነሱት። ይሁንና ግን ከዚህ በተነሳ በሶስት ወረዳዎች ትልቅ ችግር ተፈጥሮ እንደነበረ፣ በወጣቶች መሀል በነበረ ችግር ብዙ ጉዳት እንደደረሰ፣ የሀገር መከላከያና ፌዴራል ፖሊስ ገብቶ ሁኔታውን እንዳረጋጋው የሚወጡ መረጃዎች ይነገራል። እንግዲህ ታሪኩ ጋንኪስንም መታሰሩን ለማጣራት በጠዋት ስንደውል ለእኛ እንደነገረን ሰላም ነኝ፣ አልታሰርኩም፣ እንደውም ችግሩን ለማረጋጋት የዛ አንዱ አካል ሆኜ እየሰራው ነው። እንደምታወቀው በሰላም ጉዳይ ነው። ለሰላም ደግሞ ትልቅ ዋጋ የከፈልኩ ነኝ። ያው ባለፈው እንግዲህ መስቀል አደባባይ ኢትዮጵያ በሕግ ማስከበር ወቅት ወጣቶች መከላከያን እንዲቀላቀሉ በተደረገ ፕሮግራም ላይ ማን ማንን ነው የሚገለው የሚል የሰላም ጥሪ ባስተላለፍኩኝ ተነግሮ የማይሆን ችግር ላይ ላይ ደርሶብኛል። አሁንም በሰላም ወደፊት እገፋለሁ የሚል ሀሳብ ተናግሯል። እንግዲህ ስለ ታሪኩ ጋንኪስ የተለያዩ መረጃዎች ይወጣሉ። አንዳንዶቹ በህወሓት ተጠልፎ ውጭ ባሉ ገንዘብ አቀባዮች የተጠለፈ ነው፣ ብዙ ጊዜ በሰላም ስም ሀገርን ችግር ውስጥ የሚከት ንግግር ይናገራል ብለው ያወራሉ። እንግዲህ በዚህ ጉዳይ ላይ ትልቅ ማጣራት ያስፈልጋል። ግን አሁን ጂንካ ላይ በነበረው ጉዳይ ላይ የእሱ እጅ እንዳለበት በብዙ social ሚዲያዎች ይነገራል። እንግዲህ በተለያየ ሚዲያዎችም እሱም እየቀረበ እኔ ከደሙ ንጹሕ ነኝ እያለ እየተናገረ ነው። እኛም ባደረግነው ማጣራት እንግዲህ በጠዋት 2 ሰዓት ተኩል ቤቱ ስንደውል ሰላም መሆኑን ለእኛም ተናግሯል። ለሀሌታ መረጃ ስለ ታሪኩ እንግዲህ ያለው ወቅታዊ ጉዳይ ይሄ ነው። በመጨረሻ እንግዲህ ለሀገራችን ሰላም ያደርግ። በተለይ ደቡብ ኢትዮጵያ የብዙ ሕዝቦች መኖሪያ የተረጋጋ አካባቢ እንደነበረ ይታወቃል። አሁን ግን ያው በዚህ በፖለቲካ ሴራው በአራቱም አቅጣጫ ኢትዮጵያ ተወጥራ ነው ያለችው። የትኛው ችግር ተዘርዝሮ የትኛው እንደሚተው መግለጽ ይከብዳል። በጣም አሳሳቢና አስጨናቂ ወቅት ላይ እንዳለን ይታወቃል። ለሀገራችን እንግዲህ የሰማይና የምድር ፈጣሪ የሆነው አምላክ ሰላም ያምጣ በማለት ሀሳባችንን እናስተላልፋለን። በሶስተኛ ደረጃ የምናየው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ሚዲያዎች በተላለፈ በተለይ ከ military ው የጦር አዛዦች ጋር ያደረጉትን ገለጻና ማብራሪያ ተከታትለናል። ዋና ዋና ነጥቦች ላይ ብቻ አተኩረን እናያለን። ካስተላለፉት መልእክት አንዱ ለውጥ ስለ ለውጥ ነው። ለውጡ ሀገርን ይዞ የሚጠፋ የሚመስለው ማህበረሰብ አለ። ይህ አይደለም ብሎ የኢትዮጵያ ለውጦች ከመሰረት ጀምሮ ምን እንደነበሩ ከታሪክ ከነበረ እውነታ ጋር በማስገንዘብ ማብራሪያ ሰጥተዋል። ከዛ መሀል እንግዲህ ኢህአዴግ ኢትዮጵያን ሲቆጣጠር ወለጋ አካባቢ በ military ተዳደር እንደነበረ፣ አንዳንድ ቦታዎችም አስተዳደር ሳይሾምላቸው፣ ማለትም ከህዝብ የተመረጠም ይሁን ከመንግስት የተሾመ አስተዳደር ሳይኖረው በወታደራዊ አገዛዝ ይተዳደር እንደነበረ፣ ያንን ግን በጊዜው የነበረው ሚዲያ የመንግስት ሚዲያ ስለነበረ ህዝቡ ተገቢ መረጃ እንደማያደርሰው፣ አሁን ግን ሁሉም ነገር በ social media ያው በስልካችን ያለው ምንም ቢፈጠር ስለሚደርስ ነው የሚል ሀሳብ ተናግረዋል። እንግዲህ በዚህ ያው ሁላችንም ስጋት አለብን። አሁን ባለው ሁኔታ ሀገራችን የምትበተን፣ ህዝብ ወደ ማይሆን ችግር ውስጥ ይገባል ተብሎ እንደ ሶሪያ እንደ ሊቢያ ያው ብዙ ነገር ነው እንግዲህ የሚሟረተው፣ ያ ይሆናል ተብሎ ይሰጋል። ያ እንደማይሆን እንደውም ኢትዮጵያ በፊታችን ባሉ ዓመታት በዓለም ላይ ካሉ ትልቅ ኢኮኖሚ ካላቸው ሀገር እንደምትሆን፣ በተለይ በስንዴ ምርት ደግሞ ትልቅ ቦታ ይኖራታል ብለን እንድናስብ ማብራሪያ ሰጥተዋል። ያው እንግዲህ የበጋ ስንዴ የሚባል አዲስ የሰማነው ነገር አለ። በቴሌቪዥን ስናይ ደስ ይለናል። መቼም እንደ ረሃብ በጣም የሚያሳዝንና ክፉ ነገር የለም። ኢትዮጵያዊ አንድ ቀን እንኳን በልቶ ቢሞት አይቆጭም። ያው እየተራበ ነው የሚሞተው፣ እየተሰደደ እየተራበ የሚሞት ህዝብ ነው። ይህን የመሰለ አየር ጸባይ ይዘን እየተዋረድን እንደምንሞት የታወቀ ነው እና ተስፋ ያሉ ንግግሮችን ስናይ በጣም በጣም ደስ ይለናል። ያድርገው ነው የምንለው። ከዛ መሀል እንግዲህ ከተናገሩት አንዱ መሬት ላራሹ የሚለውን ሀሳብ በባሮ ቱምሳ እንደተጠነሰሰና በዛ ጉዳይ ላይ ትልቅ ተሳትፎ እንዳደረገ፣ ለውጥ ምን ያህል ዋጋ እንደሚያስከፍል ማብራሪያ ሰጥተዋል። እንግዲህ አንዳንድ ከፖለቲካው የተገፉ ደግሞ የፖለቲካ መሪዎች ሀገርን ለመበጥበጥ ትልልቅ ችግሮች እንደሚፈጥሩ፣ እነዚህን ደግሞ የፖለቲካ ፓርቲ ሰዎችን ወደ መከላከያው ሰርገው ለመግባት ከፈለጉ ወግድ እንዲባሉ በግልጽ ተናግሯል። እንግዲህ በፖለቲካ ፓርቲ ውስጥ ያሉ ሰዎች በስልጣን ዘመናቸው ምንም አይናገሩም። እንደውም ስለ ብልጽግናም ስለ ሀገር እድገትም ለማመን የሚከብድ data እየጠሩ ይናገራሉ። ልክ ከስልጣን ግን በሆነ ምክንያት እንግዲህ ባለመግባባትም ከምንም ሲባረሩ ደግሞ ሲኦል እንደነበረ ይናገራሉ። እንግዲህ ያው ሲሾም ያልበላ ሲሻር ይቆጨዋል አይነት ንግግር በጣም ይበዛል። ሀገር ከማሰብ ደግሞ ወይ ፖለቲካውን ከመጥላት ሳይሆን ለረጅም ጊዜ በዛ ፖለቲካ ideology አመለካከት ውስጥ ሲሰሩ፣ ሲያሰሩ፣ ሲያዙ፣ ዝርፊያውንም ሆነ ነውጡንም አብረው ሲካፈሉ የነበሩ እንግዲህ በውስጥ ግምገማ በምን እንደሚባረሩ ባናቅም አንዳንዶቹ ሲባረሩ፣ አንዳንዶቹ ድምፃቸውን አጥፍተው ዝም የሚሉ አሉ። አንዳንዶቹ ደግሞ በአደባባይ ወጥተው የነበረው ስርዓት ጨለማና በጣም አደገኛ እንደነበረ ማብራሪያ ይሰጣሉ። እንግዲህ እንደዚህ አይነት አመለካከት ያላቸው መከላከያ ወይም የሀገር መከላከያ ላይ ጥላቸው እንዳይጥል ማብራሪያ ሰጥተዋል። ከተናገሩት አንዱ ግን ኦነግ ሸኔ የተባለው ኃይል በተለይ በኦሮሚያ የሚደረጉ ልማቶችን እንዴት እንደሚያወድም፣ ለውጥ ማለት ማውደም፣ ኢትዮጵያ ከማፍረስ እንደምንጀምር ተናግሯል። ከዛ መሀል አንዱ አንዳንድ የፖለቲካ ፓርቲዎች መስቀል አደባባይ አሁን ያው ቆንጆ ነው የተሰራነውን ስልጣን ስንይዝ እናፈርሰዋለን እንደሚሉ፣ በአጋጣሚ በዚህ interview ጉዳይ ላይ እኔ ከባልደራሱ ስንታየሁ ቸኮል ጋር ባደረኩት interview ከተናገረው በሀሌታ ከተላለፈው መሀል አንዱ የ200 ምናምን የሚሆኑት ሽንት ቤቶች መስቀል አደባባይ የተሰሩት መፍረስ አለባቸው እንዳለ፣ ይሄ ደግሞ በእኛ ሚዲያ እንደተላለፈ ለማስታወስ እንፈልጋለን። ምንም ይሁን ግን በቃ ያለን ታሪካችንን ሁሉ ከማፍረስ ከዜሮ መጀመር፣ ያለንን ንብረት ከማፍረስ፣ በሃይማኖትም በሁሉም ነገር ያለንን ባህላችንን የተሳሰርንበትን ነገር በሙሉ እየበጣጠስን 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 አሁን እንግዲህ መድኃኔዓለም በታምሩ መጥቶ ካላስተሳሰረን እጅግ አዳጋች ሁኔታ ላይ መድረሳችን ለሁሉም ግልጽ ነው። ከቀዬ፣ ከቤቴ፣ ከሀገሬ፣ ከመንደሬ ውጣ የኔ የሚለው ነገር እንግዲህ በጣም በዝቷል። ባለፈው ለማስተላለፍ እንደፈለግን በተለይ አዲስ አበባን የምታህል ትልቅ ከተማን የተወሰኑ ብሔረሰቦች ወይንም የተወሰኑ አካላቶች የኔ የኔ በሚለው ውዝግብ ሌላው ማህበረሰብ በፍጹም ከነመፈጠሩ እንኳን ረስተውት ሙግትና ጭቅጭቅ በየዕለቱ የምንሰማበት መሆኑን፣ የፖለቲካ ቁንጮን ለመቆጣጠር እየተደረገ ያለ ግብግብ የብዙ ሰዎች ስጋት እንደሆነ፣ ይህ ደግሞ መፈታት እንዳለበት፣ በተለይ የሀገራዊ ብሔራዊ መግባባት በሚባለው ጉዳይ ላይ ቶሎ ተጀምሮ መግባባት ከተቻለ ሰው ተነጋግሮ ቢግባባ መልካም ነው ለማለት ነው። እንዲህ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገር መከላከያ ማለትም በጦር ውስጥ ላሉ በማስጎብኘት ሀገሪቷ ያላትን የጦር ደረጃ ምን ያህል እንደደረሰ ያለውን ልማት ካስጎበኙ በኋላ ያው ማብራሪያ ሰጥቷል። የማብራሪያ ሙሉ ቃል በተለያዩ ሚዲያዎች ተለቋል። ፍሬ ፍሬ ነገሩን ለማንሳት ያህል ነው። ይህን ይመስላል። መጨረሻ እንግዲህ የምናየው የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል የተላለፈ መልእክት ነው። እንግዲህ መልእክቱ በአንድ ገጽ ላይ በዚህ መልኩ ቀርቦ እናገኘዋለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተላለፈ መልእክት እንግዲህ ስለ ፈውስ ነው ዋና መነሻው። ጴጥሮስና ዮሐንስ ወደ ቤተ መቅደስ ሄደው ለታማሚ ወይንም ለበሽተኛው የምንሰጠ ብርና ወርቅ የለንም፣ በናዝሬቱ ጌታ በኢየሱስ ስም ተነስተ ተመላለስ የሚለውን ስም ጠርተው እንደሰጡት ያ ስምን ደግሞ በሽተኛው ይዞ የረጅም ዘመን በሽታውን እንደተፈወሰ፣ አሁን ግን በተለያየ ቤተ እምነት ውስጥ ይሄ ነገር ተዘንግቶ በተለይ ዘይት፣ ጨው በዝርዝር ተቀምጧል። እዚህ ዘይት፣ ጨው፣ ጨርቅ፣ ቲሸርቶች በጨረታ እኛ ብዙ አይተናል። በጣም በሚደንቅ ሁኔታ በአንድ ቤተክርስቲያን ውስጥ ጭራሽ ቅዱሱን መጽሐፍ ቅዱስ የተለየ መጽሐፍ ቅዱስ ተብሎ ጨረታ የተጫረተበት ሀገር ነው። መጽሐፍ ቅዱስ መጽሐፍ ቅዱስ ነው። ማንም እጅ ቢሆን ቅዱስ ነው። የእግዚአብሔር መንፈስ ያለበት ነው። የተለየ መጽሐፍ ቅዱስ በማለት ገንዘብ ለመሰብሰብ የተደረገው ጨረታ ሁሌም እያነጋገረ እንዳለ ይታወቃል። በተጨማሪ ደግሞ ለፈውስ ተብሎ እንግዲህ አንዳንድ ሰዎች እንደሚሉት ዘይት እንኳን አሁን ተወዷል። እነዚህ የወይራ ዘይቶች እንዴት ይንዠቀዠቁ እንደነበረ ሁላችንም የምናይ ነው። እንግዲህ ሌባውም ዘራፊውም ቀማኛውም ወደፊት ብቻ እየተጠራ እግዚአብሔር የቀባ እየተባለ በዘይት ይጸለያል። ዘይት አሁን ተወደደና በውሃ በጨው እየተደረገ ነው። እንግዲህ ውሃውም እንግዲህ ወደ 15 ብር ገብቷል መሰለኝ አንዱ ሊትር። ወደፊት ወዴት እንደምንሄድ አናቅም። እንደውም አንድ አገልጋይ ተጠይቆ ለምን እንዴት ታደርጋላችሁ ቲሸርት እንዲህ ነገር በሙሉ ለምን ትሸጣላችሁ? የእግዚአብሔር ነገር እኮ እንደዚህ አይሰራም ሲባል ገና ጌሾ እንሸጣለን ላለብን ጫናና ለቴሌቪዥን የምንከፍለው ከፍተኛ ገቢ ስለሆነ ወደዛ ሁሉ ሳይመራን አይቀርም ብሎ የተናገረው ለማስታወስ እንፈልጋለን። እንግዲህ ካውንስሉ ቢዘገይም በተለይ እነዚህ የሐሰት አሰራር ላይ ትኩረት ያደረጉ አገልጋይ ነን የሚሉ ዘራፊዎችን በግልጽ ተቃውሟል። Official page ኡ ማግኘት ይቻላል። እኛም ደግሞ ለማሳየት እንሞክራለን። እንግዲህ በወንጌላውያን አብያተ ክርስቲያን ውስጥ ትልቅ ራስ ምታት ከሆኑት አንዱ እንግዲህ ያችን ሴት እዚህ ላይ እነሱ ገልጸዋታል። 12 ዓመት ደም ይፈሳት የነበረ የሚያድነው ጌታ ጋር መታ ፈውስ ስትቀበል 5 ሳንቲ ገንዘቧን ጨርሳለች። እንግዲህ እንደዚሁ እንደነዚሁ እንፈውሳለን ከሚሉ ያላትን በሙሉ የጨረሰችን ሴት በቃ ኃይል ወጥቶ እንዴት እንደተፈወሰች ይገልጻሉ። ያው እንግዲህ ሁሉም እንደ እምነቱ ቢጸልይ ከእግዚአብሔር ከሆነ ደግሞ የቤተ ክርስቲያን ሽማግሌዎች ታማሚው ላይ መጥተው ቢዳስሱት ቢጸልዩ እግዚአብሔር ስልጣን የሰጣቸው ጸጋ ያላቸው እንደሚፈወስ ፈውስ የመድኃኒት አምላክ የሆነው ከክርስቶስ ብቻ እንደሚገኝ ይታወቃል። እንግዲህ ካውንስሉ ይህንን አድርጓል። በተለይ በወንጌላውያን ቤተ ክርስቲያን ውስጥ በጣም ልምምዱ እየበዛ እየመጣው የንግድ የእግዚአብሔርን ቤት መነገጃ ያደረጋችሁት እንደተባለ የማይሸጥ ነገር የለም። ያንን የብዙ ሰው ጥያቄ የነበረ ካውንስሉ ቢዘገይም ይህንን ተቃውሞ አውጥቷል። ነገር ግን ያው በሚያሳዝን ሁኔታ እነዚህ ይህንን የሚሸጡ አብያተ ክርስቲያናት የካውንስሉ አባል ናቸው። መግለጫው የሚጋጭ ይመስለኛል። ይሁንና በዚህ መልኩ ማውጣቱ ጥሩ ነው። በተጨማሪ ደግሞ በተለይ በ social media ዘርን፣ ብሔር ተኮር የሆኑ ግጭት የሚናገሩ የ social media ሰዎች ከድርጊታቸው እንዲቆጠቡ ሀገር ላይ ትልቅ ችግር እንደፈጠረ መግለጫው ያትትና በተለይ ደግሞ በወንጌላውያን ቤተ ክርስቲያን ውስጥ ክፉ ልምምድ ያላቸው አገልጋይ ነን የሚሉ አወናባጆችን ሚዲያ የሚሰጡ የ social media ከድርጊታቸው እንዲቆጠቡ፣ በዛ ላይ ደግሞ በተለያዩ ሚዲያዎች የሚቀርቡ ክፉ ልምምድ ያላቸው እንደማይወክለው መግለጫው ይናገራል። እንግዲህ የሀሌታ መረጃ ሰዓታችን ይህን ይመስላል። በእነዚህ ነጥቦች ላይ ያለን መረጃ ወደ እናንተ አደርሰናል። ሀሳብ አስተያየት ካላችሁ በ screen ኑ ላይ በሚያልፍ አድራሻ አንዳንድ ነገር በሉን፣ እኛ ወደ እናንተ ሰብሰብ አድርገን እናቀርባለን። ሰላም ለእናንተ ይሁን። ተሾመ ነኝ። መልካም